ላይ ቪዲዮ edit አድርጋችሁ ብዙ መስዋዕትነትን ከፍላችሁ በብዙ ጥራት ያለው ቪዲዮ upload ብታደርጉም እንኳን ብዙ view እንድታገኙ የሚረዳችሁ ነገር ቢኖር የ thumbnail ኣችሁ ጥራት ነው። ስለዚህ እንዴት ጥራት ያለው thumbnail በእጅ ስልካችሁ ብቻ ዲዛይን እንደምታደርጉ የማሳያችሁ ይሆናል ማለት ነው። አሁን እዚህ ጋር screen ላይ የምታዩትን thumbnail እንዴት በስልኬ ብቻ ዲዛይን እንዳደረግኩኝ በ detail የማሳያችሁ ይሆናል ማለት ነው። አብራችሁን ቆዩ። Okay guys፣ ይኸው እዚህ ጋር screen ላይ እንደምታየው ለ editing የምንጠቀመው PixelLab ነው ማለት ነው። ስለዚህ ስለ PixelLab detail tutorial ከፈለጋችሁ በቀጣይ ቪዲዮ የምሰራላችሁ ይሆናል ማለት ነው። ስለዚህ አሁን thumbnail ኡ እንዴት ዲዛይን እንደምታደርጉ step by step የማሳያችሁ ይሆናል ማለት ነው። ቀጥታ PixelLab እንከፍተዋለን። Alright፣ ይኸው እንደምታዩት PixelLab ከፍተናል። ሁልጊዜም ስትከፍቱ እንዲህ አይነት interface ነው የሚኖረው PixelLab ማለት ነው። So እዚህ ጋር መጀመሪያ aspect ratio እንቀይራለን። እዚህ ጋር ሶስቷን ነጠብጣብ click እናደርግና image size የምትለዋን እንመርጣለን። በመቀጠልም 1280 የሚለውን 1080 በ1920 እናደርጋለን ማለት ነው። 9 በ16 እንደምታዩት፣ አሊያም ደግሞ እዚህ ጋር ሶስቷን ሰረዝ እዚህ ጋር ቀስቷን አንዴ click ታደርጉና YouTube thumbnail የምትለውን ትመርጣላችሁ በቀላሉ ማለት ነው። So እኔ እዚህ ጋር ይሄን ስለፈለግኩኝ 1080 በ1920 እነዚህ ካደረጋችሁ በኋላ ምንድነው የምናደርገው? እዚህ ጋር እችን አንዴ click አድርግና delete እላታለሁ ማለት ነው። Step by step እዛ screen ላይ አሁን ያሳያችሁት thumbnail እንዴት እንደምንሰራ አሳያችኋለሁ። So እዚህ ጋር plus ምልክቱን click እናደርግና from gallery የምትለውን እንመርጣለን ማለት ነው። መጀመሪያ background ኡን ነው የምንሰራው። So ቀጥታ ወደ ጋላሪያችሁ እንደዚህ ይወስዳችኋል። ከጋላሪያችሁ መካከል ለ editing ያዘጋጃችሁትን ፋይል ታስገባላችሁ። እኔ የራሴን ላስገባና ላሳያችሁ። ለ background ይሄን ልጠቀም፣ የስቱዲዮ background አለ፣ እሱን ልጠቀመው ማለት ነው። So እንዲህ right ላለኝ size ኡን እንደዚህ አድርጌ ካስተካከልኩትኝ በኋላ፣ okay፣ በዚህ መልኩ size ኡን ካስተካከልኩ በኋላ ምንድነው የምናደርገው? እዚህ ጋር layer ውስጥ እንገባና lock እናደርጋለን ማለት ነው። Alright፣ በመቀጠልም አሁንም አንድ background እናስገባለን from gallery። Okay፣ ይኸው እንደምታዩት background ን ሰርቼ ጨርሻለሁ። ከዛ ምንድነው የማደርገው? Opacity ውን ትንሽ እቀንሳለሁ ማለት ነው። So እዚህ ጋር የ circle icon አንዴ click አደርጋለሁኝ። በመቀጠልም opacity ውን እቀንስለታለሁኝ ማለት ነው። Okay፣ ትንሽ background ኡ እንዲታይ በዚህ መልኩ opacity ውን ቀንሼ እዚህ ጋር አሁን text ነው የምናስገባው። Text ለማስገባት ደግሞ እዚህ ጋር የ plus ምልክቱን አንዴ click እናደርጋለን። በመቀጠልም text ብሎ እንመርጣለን ማለት ነው። So እንደዚህ አድርገን edit እናደርገዋለን ማለት ነው። ሁለቴ click እናደርገዋለን። ከዛ እዚህ ጋር የፈለግነውን text እንሰጥለታለን። Okay፣ ከዛ font ኡን እዚህ ጋር መቀየር ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር የ AI icon ኑን click እናደርጋለን። እዚች ጋር font ምትላለች፣ እሷን እንመርጣለን ማለት ነው። በመቀጠልም የፈለጋችሁትን ለእናንተ አመቺ የሆነውን font ትመርጣላችሁ። በመቀጠልም ከመረጣችሁ ኋላ okay ትላላችሁ። Text ኡን edit አድርገን ከጨረስን ምንድነው የምናደርገው? Color ኡን እንቀይረዋለን። Color ኡን ለመቀየር እዚህ ጋር ወደ ታች scroll ስታደርጉ እዚች ጋር color የምትል option ታገኛላችሁ። እሷን አንዴ click እናደርጋለን። በመቀጠልም እኔ ቢጫ ነው የፈለግኩትኝ፣ ቢጫውን እመርጣለሁ ማለት ነው። So እንደዚህ size ኡን ካስተካከልኩትኝ በኋላ ምንድነው የማደርገው? እዚህ ጋር position ሚል አለ ማለት ነው። እዚች ጋር ቹት እንደምታዩት position የምትለው አንዴ click አደርግና ወደ ፈለኩበት እንዲህ drag እያደረግኩኝ size ኡን ማስተካከል እችላለሁ ማለት ነው። Okay፣ እኔ እዚህ አካባቢ አደርግና right እላለሁ ማለት ነው። በመቀጠልም ለ text ኡ እዚህ ጋር style ምናምን ምርጥና ማለት ነው። ከዚች ጋር እችን icon underline እንዲኖር አደርጋለሁ ማለት ነው። Alright፣ እንደዚህ ካደረኩት በኋላ እዚች ጋር አሰራር የምትለው አንድ text እጨምራለሁ ማለት ነው። ለዛ ደግሞ ይኸው እዚህ ጋር ከስር plus ምትላለች፣ text plus እንላለን ማለት ነው። ከዛ ምንድነው የምናደርገው? Double click እናደርጋለን። በአማርኛ እጽፋለሁ ማለት ነው። ምንድነው የምናደርገው? Size ኡን እናስተካክላለን። በመቀጠልም font ኡን እንቀይራለን። እዚህ ጋር font ብሎ እንመርጣለን። ወደ ጎን scroll ስናደርግ እዚህ ጋር ይኸው font ብሎ እንመርጣለን። በመቀጠልም እናንተ ያወረዳችሁት font ካለ እሱን ትጠቀማላችሁ። Okay፣ እኔ እንደምታዩት የራሴን font መርጫለሁኝ። ከዛ okay እላለሁኝ። በዚህ መልኩ size ኡን ምናምን adjust አደርጋለሁኝ ማለት ነው። So እኔ ጊዜያችሁን ላለመሻማት በራሴ መልክ edit አደርጋለሁኝ። So በዚህ መልኩ እኔ edit እንደማደርገው እናንተም በራሳችሁ ስልክ edit ማድረግ ትችላላችሁ ማለት ነው። አንዴ ጨርሼ ልመለስላችሁ።
Okay፣ እንደምታዩት በዚህ መልኩ ማንኛውንም thumbnail design ማድረግ ትችላላችሁ። እንደምታዩት በስልኬ የሰራሁትና በኮምፒውተር የሰራሁት ምንም የሚለየው ነገር የለም ማለት ነው። እንደምታዩት ቀለል ያለ thumbnail በዚህ መልኩ መስራት ትችላላችሁ ማለት ነው። So ማንኛውንም thumbnail ማለት ነው ምንም ብር ሳታወጡ እንዲሁም ደግሞ ምንም ኮምፒውተር ሳያስፈልጋችሁ በስልካችሁ ብቻ በዚህ መልኩ መስራት ትችላላችሁ ማለት ነው። So የዛሬው ቪዲዮ ይህን ይመስል ነበር። I hope የሆነ ነገር እንደተማራችሁበት። So በቀጣይ ሌላ ጸዴና አሪፍ ቪዲዮ እስከምንገናኝ ድረስ የቴሌግራም ቻናላችን መቀላቀል እንዳትረሱ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። See you inside፣ ቻው።